يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 12። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ ወንድሞቼ? ኢንሻአላህ እንግዲህ የመማር ማስተማር አዳቦችን እያየን ነው። በዒልም ደረጃ እጅግ የተሻለን ውጤታማ ሰዎች መሆን ከፈለግን ልንከተላቸው ስለሚገቡ አዳቦች እየተማርን እንገኛለን። አልሐምዱሊላህ ረቢል ዓለሚን። ስለዚህ እናንተስ እንዴት ናችሁ? ለውጣችሁ ምን ይመስላል? የእኔ ክፍተት የት ላይ ነው? ምንድነው ማስተካከል ያለብኝ? የሚሉትን ነገሮች ሁሉም ሰው እየተከታተለ ራሱን ማረም፣ ራሱን መፈተሽ ይገባዋል። በዛሬው ክፍል 12 ፕሮግራም እንግዲህ እያየን ያለነውን ርዕስ አጠናክረን ነው የምንቀጥለው። በዛሬው እንግዲህ ወሳኢሉል ዒልሚ ወተሕሲሊህ፣ ዒልምን የምናገኝባቸው መንገዶች፣ አንድ ሰው ጣሊበል ዒልም ሲሆን ምንድን ነው ማስተካከል ያለበት፣ የት ላይ ነው በጣም ጠንክሮ መስራት አለበት የሚለውን እያየን ነው። ዛሬ ከምናያቸው ርዕሶች ውስጥ እንግዲህ ሙላዘመቱ አዳቢል ዒልም፣ አደብ ያስፈልጋል። ለሁሉም ነገር ስነ ስርዓት አለው፣ ስነ ስርዓት አለው። ስለዚህ ዒልምም ራሱን የቻለ አዳቦች አሉት፣ ስነ ስርዓቶች አሉት። ያው አብዛኛዎቹን እስካሁን ባሳለፍነው ትምህርት ውስጥ አይተናቸዋል። ያው አዳቦችም ስለሆኑ ስነ ስርዓቶችም ስለሆኑ ማለት ነው። ስለዚህ ከስነ ስርዓቶች ውስጥ፣ ከዒልም ስነ ስርዓቶች ውስጥ ዋናው ምንድነው? የዒልምን አዳብ ስነ ስርዓት መጠበቅ በራሱ ህግ ነው። ለምሳሌ ኢኽላስን አንስተናል፣ ተቅዋን አንስተናል፣ በዒልም መስራትን አንስተናል፣ ኢስቲቃማን አንስተናል፣ ተወኩን አንስተናል፣ የሰለፎች መጽሐፍ ላይ ትኩረት ማድረግ አንስተናል፣ ብዙ ነገሮችን አንስተናል። እነዚህ አዳቦች ናቸው። ስለዚህ ሙላዘማ ያስፈልጋቸዋል። በእነሱ ላይ መዘውተር፣ እነዚህን ህጎች ተግባራዊ ማድረግ፣ ራሱ ህጉን መተግበር እንደ አንድ ህግ ነው ሊታይ የሚገባው ማለት ነው። እስካሁን የዘረዘርናቸውን ተግባራቶች መፈጸም፣ በእነዚያ ላይ ሙላዘማ ማድረግ፣ መዘውተር፣ ሁሌም መፈጸም ኢኽላስ ያስፈልጋል ብለናል። ሁሌም ዒልም ቦታ ላይ ለትምህርት ስንነሳ፣ ስናዘጋጅ፣ ስንዘጋጅ፣ ስናቀራ፣ ስንማር ያስፈልገናል ማለት ነው ሙላዘማው። ኢብኑል ቀይም ምን ይላሉ? أدب المرء عنوان سعادته وفلاحه ይላሉ። أدب المرء መዳርጅ ሳሊኪን የተባለው ኪታባቸው ላይ ማለት ነው። أدب المرء عنوان سعادته وفلاحه፣ የአንድ ሰው ስነ ስርዓቱ عنوان فلاحه وسعادته የስኬታማነትና የደስተኝነት ምልክቱ ነው ይላሉ። ወቂለቱ አደቢሂ ዑንዋኑ ሸቃወቲህ ወበዋሪህ፣ እንደዚሁም ደግሞ ስነ ስርዓት ማጣት፣ አደበቢስ ይሉታል የሀገራችን ሰዎች። አደበቢስ መሆን ደግሞ የምን ምልክት ነው? የጥመትና የጥፋት ምልክት ነው ይላሉ። ይሄ ትክክል ነው። ይሄ ትክክል ነው። ሰውየው ስነ ስርዓቱ የተሟላ ሲሆን ደስተኛ ነው፣ ለህግ ተገዥ ነው ማለት ነው። ስለዚህ ዒልምም ህግ አለው ማለት ነው። ፈመስተጅሊበ ኸይሩ ዱንያ ወልአኺረቲ ቢሚስሊ ልአደብ።
የዱንያና የአኼራ ውጤት፣ የዱንያና የአኼራን በላጭ ነገር ማግኘት ከፈለግን አደብ ስነ ስርዓት መያዝ አለብን። ወለስተጅሊበ ሒርማኑሃ ቢሚስሊ ቂለቲል አደብ። እንደገና ደግሞ የዱንያን የአኼራን መልካም ነገሮች መከልከል አንዱ ምክንያት የአደብ የስነ ስርዓት ማጣት ነው ማለት ነው። ይሄ እንደ ቃዒዳ ነው። የአደብን ትልቅነት ስነ ስርዓት መያዝ በማንኛውም ነገር ላይ ነው። በነገራችን ላይ ትዳር የራሱ ስነ ስርዓት አዳቦች አሉት። ዒልም የራሱ አዳቦች አሉት። ንግድ የራሱ አዳቦች፣ ሹሩጦች አሉት። ስለዚህ ሁሉም ነገር ስነ ስርዓት የራሱ አደብ የራሱ ገዥ መመሪያ አለው ማለት ነው። እና ዒልምም አዳቦቹ በስነ ስርዓት ሊከበሩ ይገባል ማለት። ቢልአደቢ ቱፍሀሙል ዒልም፣ በአደብ ነው። ዩሱፍ ኢብኑ ሁሰይን ምን ይላሉ? ቢልአደቢ ቱፍሀሙል ዒልም፣ በስነ ስርዓት ነው ዒልምን የሚማሯት ይላሉ። ዒልም ዝም ብሎ በስድ አይደለም። ዝም ብሎ መግቢያ መውጫ የሌለው መነሻ መድረሻ የሌለው ጉዳይ አይደለም። ዒልም በጣም በአደቦች የተኳለ በስነ ስርዓት የተዋቀረ ትልቅ የህይወት ጎዳና ነው ዒልም። ሰለፎቻችንም ይሄ ነበር አቋማቸው። የተለያዩ የቂራአት ቦታዎች፣ ኩልያዎች፣ ኮሌጆች ማለት ነው፣ ዩኒቨርሲቲዎች ብንገባ በአሁን ሰዓት የራሳቸው የሆነ rules and regulations አላቸው። ህግና መመሪያዎች አሉ። እንደ ቀላል ልናየው አይገባም። ሰለፎችም እንደዚህ ነበሩ። ومن هنا كان السلف رحمه الله يعتنون بتعلم الأدب كما يعتنون بتعلم العلم። ሰለፎች ዒልምን መማር፣ ዒልምን ተምሮ ማስተማር፣ የዒልምን የሸሪዓዊ እውቀት ላይ ሰዎች ተጠናክረው በሱ ላይ በጣም ትግል እንደሚያደርጉት ሁሉ በአደብም ላይ ሰለፎች በጣም ይጠናከሩ ነበር። አደብ ሰዎች ስነ ስርዓት እንዲኖራቸው ልክ ዒልም እንደሚያስተምሩት ሁሉ አደብንም ተማሪዎቻቸውን ያስተምሩ ነበር። ኢብኑ ሲሪን ምን ይላሉ? كانوا يتعلمون الهدي፣ ሰለፎች ነበሩ ሰሓቦች ማለት ነው። هديا ስነ ስርዓትን ማለት ነው። أي الأدب كما يتعلمون العلم ልክ እውቀት እንደሚማሩ አደብ ግድ ነው። ልጆቻችንን፣ ተማሪዎቻችንን፣ እህቶቻችንን፣ ሚስቶቻችንን አዳብ መማር አለባቸው። ስነ ስርዓት መማር አለባቸው። ወንድሞቻችን ማለት ነው። አደብ ግድ ነው። በየግሩፖች ለምሳሌ አዳቦች አሉ፣ ስነ ስርዓቶች አሉ። መድረሳዎች ስንገባ የራሱ የሆነ ስነ ስርዓት አለው። የመድረሳው አዳቦች አሉ፣ ማክበር አለብን። ይሄ ነው መሆን ካለበት ማለት ነው። አለበለዚያ ግን ዝም ብለን እንደፈለግን ስንጀምር እንደፈለግን እንጀምራለን፣ እንደፈለግን እናቆማለን፣ ደስ ሲለን እንቀራለን፣ ደስ ሳይለን እንተወዋለን። እንደዚህ የሚባል ቅርአት የለም። እንደዚህ የሚባል የዒልም አወሳሰድ ከሰለፎቻችን አልተገኘም ማለት ነው። አደብ ላይ በጣም በጣም serious ነበሩ ሰለፎቻችን። ልጆቻቸውን ስነ ስርዓት ያስተምራሉ ከልጅነታቸው ጀምሮ፣ ገና ከህፃንነታቸው ጀምሮ። አደብ ግድ ነው። አደብ ግድ ነው። قال مالك بن أنس لفتى من قريش፣ ማሊክ ብኑ አነስ ለአንድ ወጣት ልጅ፣ ለቁረይሽ ወጣት ልጅ ማለት ነው፣ ሲመክሩ ምን አሉት? يا ابن أخي تعلم الأدب قبل أن تتعلم العلم ብለው መከሩት። አደብን ተማር እውቀትን ከመማርህ በፊት፣ ዒልምን ለመማር ከመጀመርህ በፊት አደብን ተማር አሉት። እኛ እኮ ዛሬ ላይ እየወደቅን ያለነው በዒልም ደረጃችን ዘቅጠን የቀረነው መሀይሞች ሁነን የቀረነው የአደብ እጦት ነው። ስነ ስርዓት የለንም ብዙዎቻችን። ስነ ስርዓት እኮ ማለት በጣም በጣም ትልቅ ገዥ መመሪያ ነው፣ ዋና መመሪያ ነው።
ለምንቀራው ዒልም አዳቦችን ስነ ስርዓቶችን ዘርዝረን ብናስቀምጥና ለዚያ ስነ ስርዓት ተገዥ ብንሆን ኖሮ አለቀ፣ ለዒልማችን ትልቅ ቦታ መስጠት እንችላለን ማለት ነው። በነገራችን ላይ አደብ እኮ ማለት ሌላ ነገር አይደለም። ያንን ምንቀራውን ዒልም ውጤታማ የሚያደርግ ወሳኢል ነው፣ መንገድ ነው፣ አማራጭ ነው። መቼም አንድ ጋሪ እየሄደ እያለ መንገድ ሳት አድርጎ ከመንገድ ሊወጣ ሲል ጋሪ የሚነዳው ሰው ጧ አድርጎ ይመልሰዋል። አደብ ነዋ። በቃ ያ ጋሪ እንዲሄድ የሚፈለግበት ቦታ አለ። ከዛ ውጭ እሆናለሁ ካለ ይከለከላል። በቃ አደብ ጣሰ ማለት ነው። ይሄ ነው እኮ፣ ሌላ ነገር የለውም። ልክ እኛም ኡሱሉ ሰላሳ ከሆነ መቅራት ያለብን እንዴት ነው የምንቀራው? ማን ላይ ነው የምንቀራው? መቼ ነው የምንቀራው? እስከ መቼ ነው የምንቀራው? ለሚለው መልስ የሚሰጥ መመሪያ ሊኖረን ይገባል። አለበለዚያ ዝም ብሎ በቃ የስድ ጉዞ፣ ዝም ብሎ በቃ መብላት መጠጣት፣ ይሄ በቃ ይሄ የሐይዋን ኑሮ ነው የሚሆነው። ሐይዋን ይሄ መሆን የለበትም። ሐይዋናቶች ናቸው እንደፈለጉ ውለው የፈለጉበት ውለው ማታ የሚገቡት። እኛ የሰው ልጆች ነን። አላህ አቅል ሰጥቶናል። አላህ በጣም መጥፎና ጎጂውን ሊያመዛዝን የሚችል ልዩ የሆነ ብሩህ የሆነ አእምሮ ሰጥቶናል። ያ አእምሮ ስራ ላይ ሊውል ይገባዋል ማለት ነው። ይሄ ነው በጣም መሆን ያለበት። ቃለ መኽለድ ብኑ ልሑሰይን ሊብኒ ልሙባረክ የውመን፣ መኽለድ ለታላቁ ታቢዒ ለኢብኑ ልሙባረክ ምን አላቸው? ነሕኑ ኢላ ከሲር ሚን አልአደብ አሕወጁ ሚና ኢላ ከሲር ሚን አልዕልም። በጣም ከዒልም በቃ ወደ ቂራአቱ ከመግባት ይልቅ እጅግ በጣም እኛ የምንፈልገው አደብን ነው። አደብ፣ ስለ አደብ መማር አለብን ያ ሸይኽ ብሎ ተናገራቸው ማለት ነው። አማከራቸው። ሐቂቃ በጣም ምን ያክል አደብ አስፈላጊ እንደሆነ ሰለፎች በምን ያክል ሁኔታ ይገልጹት እንደነበረ። ዒልሙን ከመማር በፊት አደብ ያስፈልጋል። ይሄ ነው እያጣን ያለ ነው። ብዙዎቻችን አደበ ቢሶች ነን። አደብ የለንም። ከሼኻችን ጋር አደብ የለንም። ከኡስታዞቻችን ጋር ያለን አዳብ በጣም በጣም የቆሸሸና የሚያስጸይፍ ነው። የብዙዎች ኡስታዞች መሻይኾች አይከበሩም። ለምን? አዳቦችን አናቅም። ስለዚህ ማንም ሰው ቂራአት ከመጀመሩ በፊት አዳቦችን መማር አለበት። አዳቦችን መገንዘብ አለበት። አዳቦች ስንል ደግሞ ሌላ ከሌላ ሰማይ ከሌላ ክፍለ ዓለም ተመዘው የሚመጡ አይደለም፣ እናውቃቸዋለን። ይኸው እዚሁ ላይ አሁን በ11 በ12 ክፍል አብዛኛዎቹ ተምረናቸዋል። አብዛኛዎቹ እዚህ በ12 ክፍል የተማርነው ትምህርት ውስጥ አሉ። ለምሳሌ አንዱ ምንድን ነው ብለናል? አንዱ እንደው ከአዳቦች ውስጥ ለምሳሌ አንድ ሰው ሲማር ከሶጋኢር መጀመር አለበት ብለናል። ከትንንሽ ኪታቦች። ይሄ አደብ እኮ ነው። አንድ ሰው ብድግ ብሎ ዘሎ ላይ እዛ ሙጠወላት ከገባ ያው የማይወጣው ባህር ውስጥ ገብቶ ቀልጦ ነው የሚቀረው። ስለዚህ ከተማሪዎች ከሸሪዓዊ ትምህርት ተማሪዎች አዳቦች ውስጥ አንዱ የዒልምን መራቲብ መጠበቅ ነው። የዒልምን ቅደም ተከተል አሊፍ ብለህ ጀምረህ ነው ነገ ጧት አረፍተ ነገር የምታነበው። ስለዚህ አዳቦቹ ሌላ ነገር እንዳይመስሉ ለማለት ፈልጌ ነው። ስለዚህ ኢንሻአላህ እባካችሁ እባካችሁ አደቦችን መማር ግድ ነው፣ ግድ ነው። ሌላው ኢንሻአላህ በዛሬው ትምህርታችን ሌላው ሁለተኛው ለዛሬው ለ12ኛው ክፍላችን ማለት ነው። ሁለተኛው ሌላው አስፈላጊ ጉዳይ ከአዳቦችም ልንይዘው እንችላለን። በነገራችን ላይ እነዚህ ወሳኢሎች እነዚህ ስነ ስርዓቶች በ12 ክፍል እየተማርናቸው ያለን ወሳኢሎች ዒልም የምናገኝባቸው መንገዶችም ናቸው፣ አዳቦችም ናቸው ብሎ መውሰድ ይችላል። ስነ ስርዓቶች ናቸዋ። አንድ ዒልም የሚፈልግ ሰው ሊይዛቸው ሊተገብራቸው የሚገቡ ቅድመ ሁኔታዎች ናቸው። ያ ማለት ደግሞ ያው አዳቦችም ጭምር እንደሆኑ ግንዛቤ መውሰድ ይኖርብናል ማለት ነው። ሌላው በዛሬው ክፍል በሁለተኛነት የማየው ርዕሴ ምንድነው? ሱያነቱል ዒልሚ አማ የሺኑ፣ مما يخالف المروءة ማለት ነው። صيانة العلم عما يشين مما يخالف المروءة። እንግዲህ ዒልም የሚማር ሰው የሸሪዓ ተማሪ ሸሪዓን ሸሪዓን መሽተት አለበት። ሸሪዓን ሸሪዓን መምሰል አለብን። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ስትቀሩ አልቅሱ አልቅሱ ብለዋል። ማልቀስ እንኳን ባትችሉ በቃ ማስለቀስን በሚመስል መልኩ ውስጣችሁ ያለውን ስሜት ለመግለጽ ሞክሩ ብለዋል። በቃ ይሄ ቁርአን የራሱ የሆነ እንትኑ ነው፣ ውበቱ ነው። ይሄ ከቁርአን የሚጠበቅ ነው። ከቁርአን ከሚቀራ ሰው የሚጠበቅ ባህሪ ነው። ቁርአን ውስጣችንን ነክቶን ብንችል በመልእክቱ ምናለቅስ አላህን እየፈራን ማለት ነው። ከአላህ ፍራቻ አንጻር እንደው ደረቆች እንኳን ብንሆን በቃ ይሄ ፊዚካላችን ስሜታችን ላይ የሚገለጽ ሊኖር ይገባል ማለት ነው። የሚገለጽ ነገር፣ የሚታይ ነገር፣ የሚነበብ ነገር ሊኖር ይገባል። ልክ በዚያው ትይዩ ደግሞ ዒልም የሚማር ሰው ሙሩአውን መጠበቅ አለበት፣ ክብሩን። ሙሩአ ስንል እንግዲህ የአንድ ሰው ምሉእነትን የሚገልጽ ጽንሰ ሐሳብ ነው። ምሉእነት ከማለ ረጁልያ የአንድ ሰው ሰውነቱ ሊገለጽባቸው የሚያስችሉ ባህሪያቶች ናቸው እነዚህ ሙሩአ የምንለው ማለት ነው። እንግዲህ ሙሩአ ሁለቱን ከሪመቱን ወኸስለቱን ሸሪፋ በአንድ ሰው ላይ ሊታዩ መታየት ያለባቸው የመጠቁ ባህሪያቶች ማለት ነው ሙሩአ። ስለዚህ صيانة العلم عما يشين ዒልምን የሚያጎድፉ ዒልምን ከሚያረክሱ ባህሪያቶች መጠበቅ ግድ ነው። مما يخالف المروءة የአንድን ሰው ምሉእነት የሚጻረሩ ተግባራቶች ላይ መታየት የለብንም። ስለዚህ አንድ ሰው ሙሉ ነው የሚባለው አንድ ሰው ይሄ ምርጥ ሰው ነው፣ በቃ ይሄ የተሟላ ባህሪ ያለው ሰው ነው ብለን የምንገልጽባቸው የመጠቁ ባህሪያቶች ነው እነዚህ ሙሩአ የሚባሉት ማለት ነው። ስለዚህ ኢንሻአላህ አንድ ዒልም የሚማር ሰውም ይጠበቅበታል። በቃ ዒልም በመማሩ ብቻ እኛ ላይ ሊታዩ ሊንጸባረቁ የሚገባቸው ባህሪያቶች አሉ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ነው ያሉት። እኔ የተላኩት የመጠቁ ባህሪያቶችን ለማሟላት ነው። ይሄ አንዱ የእስልምና ባህሪ ነው። በቃ ነብዩ ዓለይሂ ሰላቱ ወሰላም ወደዚህ ምድር ከተላኩባቸው ተልእኮዎች ውስጥ ስነ ምግባር ግድ ነው። አንዱ ስነ ምግባር ነው። አንዱ ሙሩአ ነው። አንዱ እውነተኛና የተስተካከለ ማንነት ላይ የተገነባ ስብዕና ሊኖረን ይገባል ማለት ነው። ኢማሙ ሻፊዒ ረሂመሁላህ ምን ይላሉ? መን ለም የሱን ነፍሰሁ ለም የሱንሁ ዒልም ይላሉ። ለም የሱንሁ አለ ዒልሙ፣ ነፍሱን ያልጠበቀ ሰው መግዛት አለብን እኮ ራሳችንን እኮ መግራት አለብን። የመጀመሪያው አሸናፊነት ከውስጣችን ነው መመንጨት ያለበት። ከዚያ በኋላ ዒልሙ በራሱ ልጓም ነው ማለት ነው። ዒልሙ ልጓም ይሆናል። በቃ ትክክለኛ ቆንጆ የሆነ ልጓም። እንግዲህ ፈረስ ላይ አይተን ከሆነ ልጓም አንድ ጊዜ ከለመደችው በቃ 1 ሴንቲሜትር አትራመድም፣ ሲጥ አድርጎ ነው የሚይዛት። እኛም ነፍሳችንን መግራት አለብን በመጀመሪያ። ስለዚህ መለም የሱንሁ መለም የሱን ነፍሰሁ ነፍሱን ያልጠበቀ ሰው ለም የሱንሁ አለ ዒልሙ፣ ዒልም አይጠብቀው።
መጀመሪያ ራሳችንን መግራት አለብን። ይሄ ግድ ነው። ያ ማለት ምንድን ነው? ወመን አኸለ ቢልሙሩአት ቢልውቁዒ ፊማ የሽኑ ፈቀድ እስተኸፈ ቢልዕልም ነው። ፈለም ዩዓዚምሁ ወወቀዐ ፊልበጣላ። ወመን አኸለ ቢልሙሩአ እንደው ያ ማንነቱ ይሄ በቃ ሰውነት የሚባለው ነገር እንደው ቅንጭላት የለህም እንዴ? አንተ ሰብአዊ ፍጡር አይደለህም እንዴ? ይባላል እኮ አንዳንዴ። የሆነ ወንጀል ላይ ለምሳሌ ዚና ሊሆን ይችላል። ዚና ስንሰራ በቃ ነፍሳችን ልትገሰጽ ይገባታል፣ ልንከለከል ይገባል። መን አኸለ ቢልሙሩአ፣ ሙሩአ ከሌለ ግን በቃ ያ የኛን ምሉእነት የኛን ሙሉነት የሚገልጸው ነገር ተበላሸ ማለት ነው። ቢልውቁዒ ፊማ የሺኑ እንግዲህ ዒልምን የሚያዋርድ ከዒልም ተማሪ ከሸሪዓ ተማሪ የማይጠበቅ የዘቀጠ የወረደ ተግባር ላይ ከተገኘን ፈቀድ እስተኸፈ ቢልዕልም፣ ይህ ሰው ዒልምን አዋርዷል። እውቀትን ሸሪዓን ነው ያሰደበው። እቺ ተሸፍና የተጀናጀነች ዚና እየሰራች ደግሞ የእሷ ተሸፋኝነት አይደል እንዴ የሚለው የሀገራችን ሰው፣ ደግሞ ተሸፋኞች ተሸፍነው ስንት ነገር እየሰሩ ነው ይላል እኮ። አስቡ። ይሄ አንድ ሙሩአ ነው ማለት ነው። ለሴት ልጅ አደቧን ጥሳለች ማለት ነው። አደብ መጠበቅ አለብን። የዒልም ተማሪዎች ሁነን ኒቃብ ሒጃብ ለብሰን ትልቅ የቆሸሸ ተግባር ላይ የሚገኝ ሰዎች አለን። አላህን መፍራት አለብን። ሙሩአችንን መጠበቅ አለብን። ሁሉም ሙሩአ አለው። ሙሩአ ግድ ነው። በቃ ያ የማንነታችን መለኪያ ስለሆነ ማለት ነው። እና ሐቂቃ በጣም በጣም ጥንቃቄ የሚያስፈልግበት ጊዜ ላይ ነው። አለበለዚያ ግን ዝም ብሎ አደብ ከሌለ፣ ሙሩአችንን ካልጠበቅን፣ ዒልምን ካልጠበቅን፣ ዒልም እኮ ክብር አለው። ዒልም እኮ የራሱ መብት አለው። ይጮሃል እኮ ዒልም ራሱ በእኛ እኮ ይበሳጫል። እንግዲህ የዒልም ደረሶች ነን ተማሪዎች ነን እያልን እሱን የሚጻረር ተግባር ላይ ተሰልፈን የምንገኝ ከሆነ ምኑን ተማር ነው? መማር ማለት መለወጥ፣ የባህሪ ለውጥ ማምጣት ነው። እየቀራን ሙተዓሊሞች ነን ተማሪዎች ነን እየተማርን ነው እያልን የረከሰ የዘቀጠ ቆሻሻ ባህሪ ላይ መገኘት የለብንም። ይሄ አደብ ነው፣ መማር አለብን። ብዙዎቻችን ከኛ በላይ ሰው የለም፣ ከኛ በላይ አዋቂ የለም። ዝም ብለን በቃ የሐሜት ትሪ ላይ ስንንደፋደፍ የምንውላለን። የሐሜት ማዕድ ላይ ስናቦካ ስንጋግር የምንውል ሰዎች አለን። ይሄ ሙሮ አይደለም። ይሄ በጣም የረከሰ የቆሸሸ ስነ ምግባር ነው። አላህን መፍራት አለብን። ሙሮአችንን መጠበቅ አለብን። ዒልምን ከሚያረክሱ ተግባራቶች መጸየፍ አለብን። ቆሻሻ ግሩፖች ላይ በየቲክቶኩ በየፌስቡክና በየዩቱቡ ላይ እንዲሁ ዝም ብለን ረክሰን ቆሽሸን የምንውል ሰዎች አለን። ይሄ ዒልምን የሚያረክሱ ባህሪያት በአንድ ወገን በአንዱ ክንፋችን ወደ ኸይር ቦታ እንበራለን፣ አንዱ ክንፋችን ደግሞ ተሰብሮ ቆሻሻ ቦታ ላይ የወደቅን ሰዎች አለን። አላህን እንፍራ ሐቂቃ። ስለዚህ በጣም በጣም ትልቅ ትልቅ ኸለል ነው፣ ትልቅ ክፍተት ነው። ብዙ ተማሪዎች ላይ የምናየው ነው። የዒልም ተማሪ ነኝ ትላለች፣ አላህና እሷ ብቻ የሚያውቁት ቆሻሻ የሆነ መጥፎ የሆነ ቀሪን አላት። ማታ ማታ አንሶላዋ ውስጥ የሚወሰውሳት ሸይጧን አለ የሚጀነጅናት፣ በሐራም ማለት ነው። ተበላሽታ ታድራለች። ተበላሽተና ብዙ ይሄ የብዙ ሰው ባህሪ ነው። አላህን እንፍራ። አላህ እንኳን በሚስጥር የምናደርጋቸውን ቻቶች፣ ግንኙነቶች አይደለም ኻኢነተል አዕዩን በአይናችን ሰረቅ አድርገን የምንሰራትን ወንጀል የሚያቅ ጌታ ነው። እና እባካችሁ እባካችሁ አካሄዳችንን እናስተካክል ለማለት እወዳለሁ። የዛሬው ትምህርታችን እንግዲህ ቢፈድሊላህ ይህን ይመስላል ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።